ሰላም የመቅደላ ሚዲያ ቤተሰቦች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ ወገኖቼ። በመላው ዓለም ያላችሁ ኢትዮጵያውያን ተከታታዮች እንደተለመደው አጭር መረጃዎችን ይዤላችሁ መጥቻለሁ። በሰሜን ሸዋ ዞን አዲስ ወረራ ተጀምሯል። ይሄ ምን ላይ ደረሰ? የጥቃቱ መጠን ምንድን ነው? እንዴት እየሰፋ ነው? የሚለውን እውነተኛ መረጃዎች ታገኛላችሁ ከኔ ጋር ስትቆዩ። እንዲሁም ወደ ውጭ ወደ ሩሲያ የተሰማ ዜና አለ። እሱንም ማጋራችሁ ይሆናል። የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ስትጫኑ አጫጭር እና እውነተኛ መረጃዎችን ከኔ ታገኛላችሁ ማለት ነው። ወደ መረጃዎች አልፋለሁ። ወደ መጀመሪያው መረጃ አልፋለሁ። አድማጭ ተመልካቾች፣ በተለያዩ አካላት እየተደገፉ በኦሮሚያ ዞን ሲሰለጥኑ ከርመዋል የተባሉ አሸባሪ ኦነግና የትህነግ ኃይሎች በኤፍራታና ግድም ወረዳ በሁለት ቀበሌዎች ላይ የተደራጀ ወረራ ጥቃት ከፍተዋል። በርካታ አማራዎች ሲገደሉ አራት መንደሮች ሙሉ በሙሉ ወድመዋል ሲሉ ነዋሪዎች ተናገሩ። በኤፍራታና ግድም ወረዳ አጣዬ ዙሪያ ከኦሮሚያ ልዩ ዞን በተለያዩ አካላት ድጋፍ ይደረግላቸዋል የተባሉ የኦነግና የትህነግ አሸባሪ ቡድን አባላት በሁለት ቀበሌዎች ላይ ወረራ በመፈጸም በርካታ አማራዎችን በመግደል ከአራት በላይ መንደሮችን አቃጥለዋል። በወራቸውም አጠናክረው ቀጥለውበታል ተብሏል። በኦሮሞ ብሔረሰብ ልዩ ዞን በባጤ ፈንጫ ቀበሌ ብቻ 38 የሚሆኑ የትህነግ የሽብር ቡድን አባላት ጽንፈኛና ተስፋፊ ኦነጋውያን እየሰለጠኑ ነው በሚል መረጃውን ከዞን እስከ ክልል የደረሰ ቢሆንም ጆሮ ሰጥቶ ያዳመጠው እንደሌለ ከጥቃቱ የተረፉ ይናገራሉ። በአስቸኳይ ድረሱልን በሚል ጥሪ እየቀረቡ ያሉ የነዋሪዎች እንደገለጹት የተቀናጀና የቡድን መሳሪያ የታጠቀ ወራሪ ኃይል ሐምሌ 3 2014 ለመጨፍጨፍ የያዘውን እቅድ ለማስቀጠል በመጀመሪያ በአርሶ ማኛ ቀበሌ በገበሬዎች አዝመራ ከብቶችን በመልቀቅ ማሳቸውን አስበልቷል። ከብቶችን ለማባረር ሲሯሯጡ በነበሩ ገበሬዎች ላይ ጦርነት በማስጀመር በዙሪያው ለወረራ አዘጋጅቶ ሲሰለጥን የከረመውን የኦነግና የትህነግ ኃይል ከባጤ በኩል እያመላለሰ በማስገባት ሐምሌ 3 ከቀኑ 6 ሰዓት ጀምሮ ከፍተኛ ተኩስ ከፍቶ ውሎ አድሯል። ምንጮቻችን እንደነገሩን ያነጋገርናቸው የአሶ አምባማኛ ቀበሌ አስተዳደር አቶ ማሞ ማስረሻ እንዳረጋገጡት የተቀናጀና መንግስታዊ ድጋፍ ያለው በሚመስል የአካባቢው አርሶ አደሮችን በማካተት ወራሪው ቡድን ዋጌና በረሃ የተባሉ ሁለት ጎጦችን በማጥቃት ተቆጣጥሯል። እስካሁን ባለው መረጃ በአርሶ አምባማኛ ቀበሌ ብቻ 7 ሰው ተገድሏል፣ 9 ሰው ቆስሏል፣ ከ150 በላይ ቤቶች ተቃጥለዋል፣ ከ176 በላይ ገበሬዎች የቀንድ እና የጋማ ከብቶቻቸው በቀላል ግምት ከ10 ሚሊዮን በላይ ንብረት ተዘርፏል። በስናይፐርና በብሬን እየጀመረው ግልጽ ወረራ ጦርነቱ ቀጥሏል የሚሉት አቶ ማሞ ሐምሌ 4 2014 ከጠዋቱ ጀምሮ ከአርሶ አምባማኛ ቀበሌ ተጨማሪ በመንተኬ ሸርፋ ቀበሌ ላይም ከጦርነቱ 1 ሰዓት ጀምሮ ሙሉ ቀን ሲወሩና ሲጨፈጭፉ ውለዋል። በቀጠለው ግልጽ ወረራም እስካሁን ከተቃጠሉ መንደሮች መካከል ከአርሶ አምባማኛ ቀበሌ ዋጌና በረሃ የተባሉ ሰፈሮች እንዲሁም ከመንተኬ ሸርፋ ቀበሌም ሰርጌ እና መዲና እንዲሁም ሌሎች መንደሮች ይገኙበታል። በመንተኬ ሸርፋ ቀበሌ ጀሌ አምባ፣ ሼህ ኦስማን እና ጀለሌ በሚባሉ መንደሮችም ቃጠሎ እንዳለ ተነግሯል። በመንተኬ ሸርፋ ቀበሌ ዋና ከተማን ብርቂቶን ለመቆጣጠር በቅርብ ርቀት ያሉት አስጌና መዲናን አቃጥለው እየቀጠሉ ይገኛሉ ተብሏል። ሐምሌ 4 2014 ከረፋዱ 4 ሰዓት ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ከፌዴራል ለማረጋጋት ነው የመጣነ በሚል በመኪና የገባ ተጨማሪ ኃይል ነዋሪዎችና ልዩ ኃይልን በማዘናጋት ነው ጭፍጨፋውን የፈጸመው። ሐምሌ 3 2014 ምሽት ገብቶ የነበረው የአማራ ልዩ ኃይል በርካታ መገደላቸውን ምንጮች እየተናገሩ ነው። አንድ የዓይን እማኝ ሁለት ልዩ ኃይሎች ተመተው ሲወድቁ እና መሳሪያቸውን ገፈው ሲወስዱባቸው ተመልክቻለሁ ብለዋል። የሰሜን ሸዋ ዞን ሆነ የአማራ ክልል መንግስት ከኬሚሴና ከአካባቢው ማን የት ላይ እንደሚሰለጥን የያዘው ትጥቅ ጭምር እያወቀ በዝምታ ከመመልከቱ በላይ ለ2 ቀናት ያክል ግልጽ ወረራና ጦርነት ሲከፈት ተጨማሪ ኃይል ማስገባት አለመድፈሩን በእጅጉ እንዳሳዘናቸው ከነገሩን እጁ እንዳለበትም ያመለክታል ብለዋል። እንግዲህ አድማጮች በጣም የሚያሳዝን ጉዳይ ነው። ሸዋ በዚህ ባጣዬና ሸዋሮቢት ዙሪያ እንግዲህ እንደምናውቀው ስንት ጊዜ ወረራ ተፈጸመበት፣ ስንት ጊዜ አማራዎች ተጎሳቆሉ፣ ለመከራና ለእንግልት ተዳረጉ። ይሄ ሲሆን ደግሞ እንግዲህ የክልሉም የፌዴራል መንግስትም የዕለት ከዕለት ተግባሩ በሚመስል መልኩ ዜጎች እየተጨፈጨፉ ምንም ደንታ ቢስ ሆኖ መሆኑ ቀጥሏል። በጣም የሚያሳዝን ነገር ነው። እንግዲህ ለማንኛውም ይህን በማንኳረርና ሌላም በትችት የምናስቆመው አይደለም። በመደራጀትና የተጠናከረ አጸፋዊ ምላሽ በመስጠት ብቻ ነው ይሄ ነገር ሊቀለበስ የሚችለው። ምንም የዛን ያክል ሰሚ በሌለበት መጮህ አስፈላጊ አይደለም። አጠናክሮ ለጠላት የሚመጥን አጸፋዊ ምላሽ መስጠት ነው እንግዲህ ለነገሩ ምላሽ ሊሰጥ የሚችለው እንጂ ጩኸቱ ምኑ ይሄ ተቃጠለ፣ ይሄ እንትና፣ ይሄ ሰው ሞተ፣ ይሄ ምናምን ማለቱ የዚያን ያክል መፍትሄ የሚያስገኝ መስሎ አይታየኝም። ለአሸባሪውም በሚመጥን መልኩ ያን ያህል reaction force ማሳረፍ ነው ከሱ ላይ። ይሄ ደግሞ የአማራ ፋኖ እና የአማራ አጠቃላይ ሕዝብ አቅም አለው። ስለዚህ ያን አቅሙን ነገ ዛሬ ሳይል በእነዚህ አሸባሪዎች ላይ መጠቀም ነው። ሌላ አማራጭ የለም። ሌላኛው መረጃ ከባህር ማዶ ሸገር ስንል ብዙ አነጋጋሪና ትልቅ ዜና ሆኖ የቆየው የሩሲያና የዩክሬን ጦርነት ነው። ዛሬ ፕሬዚዳንት ፑቲን፣ የሩሲያው ፕሬዚዳንት ፑቲን የሆነ አዋጅ አውጀዋል። ጦርነቱም ወደ ማጠናቀቅ የደረሱ ይመስላል። ምናሉ ምናወጁ የምናየው ይሆናል። ፕሬዚዳንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው አወጁ። ሞስኮ ከዚህ በፊት በሩሲያ ቁጥጥር ስር በዋሉ የዩክሬን ከተሞች ውስጥ የሚኖሩ ዜጎች ፓስፖርት ስትሰጥ የቆየች ሲሆን አሁን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው ፕሬዚዳንት ፑቲን መንግስት አውጇል ተብሏል። ዩክሬን በበኩሏ ሩሲያ እያደረገች ያለው ተግባር በግዛቴ ውስጥ የሩሲያ ዜጎች መፍጠር ነው በማለት ማውገዟን ተገልጿል። ሩሲያ በዩክሬን ግዛት ውስጥ ፓስፖርት መስጠት መጀመሯን የዩክሬንን የግዛት አንድነት የሚፈታተንና ዓለም አቀፍ ሕጎችን የጣሰ መሆኑ አስታውቃለች።
ዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ካመሩ አምስተኛ ወር ሊሞላቸው ጥቂት ቀናት ብቻ ቀርቶታል። በዚህ ጦርነት ምክንያት ከ15 ሚሊዮን በላይ ዜጎች የተፈናቀሉ ሲሆን በ100 ቢሊዮን ዶላር የሚገመት ንብረት ደግሞ መውደሙን ተመድ አስታውቋል። አድማጮች፣ ለአሁኑ ያለኝ መረጃ ይሄ ነው። በየሰዓቱ ልዩነት መረጃዎችን አደርሳለሁ። Subscribe፣ like፣ share በማድረግ እናንተም ቤተሰብ ሁኑ። ሰላም፣ bye bye።